الله وبركاته። ውድ ሀገሮች ልጆች እንዴት ናችሁ? ደህና ናችሁ ወይ? ቻናሌ ቤተሰቦች እንደምን ሰንብታችኋል? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑን። ቤተሰብ የሆናችሁ ደግሞ እንደምን ሰንብታችኋል? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተ እንደምን አላችሁ? ደህና ናችሁ ውዶቼ? ዋ ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እና እናንተ እንደምን ሰንብታችኋል? እንደምን ከርማችኋል ማለት ነው። እና አረ እንደው ፍትህ፣ አረ ተው ፍትህ በሉ። ትልልቅ ሚዲያ ያላችሁ ሰዎች፣ ትልልቅ ተመልካች፣ ብዙ ተመልካች ያላችሁ ሰዎች ፍትህ ለእስር ቤት ለሚገኙ ለወገኖቻችን፣ ለእህቶቻችን፣ ለወንድሞቻችን እባካችሁ ፍትህ እንበልላችሁ። ነገ የእኛም ፈንታ እጣ ወየት እንዲሆን አናውቅም። ተው ዝም አትበሉ። ሰው እያለቀ ነው። ሀገር ውስጥም እያለቀ ነው፣ እዚህም እያለቀ ነው። አረ እንደው የኛ ነገር ምንድን ነው መጨረሻችን? ያ አላህ እንዱ ግን ወንጀላችን ምን ያህል ቢበረክት ነው በአላህ እንዱ ወላሂ በጣም ከባድ ነው። እኔ እንጃ ምን እንደምላችሁ አላውቅም ማለት ነው። እና መጨረሻችን ምን እንደሆነ አላውቅም። ልጁ መቶ አቋርጬ ነው ይቅርታ ማለት ነው። እና ምን እንደሆነ እድላችን ወየት እንደሆነ አናውቅም። እባካችሁ ትልልቅ ሚዲያ ያላችሁ ሰዎች፣ በቃ ብዙ ተመልካች ያላችሁ ሰዎች እባካችሁ ሚዲያችሁን ለኸይር ነገር ከጠቀሙበት እባካችሁ ፍትህ እንበላቸው። አንዳንዶቻችን ደግሞ እዚህ እንደዚሁም ሆኖ ደግሞ በዘር እዛውም የሚጣሉ አሉ። ሱብሃንአላህ እንደዚህ አይነት ላይ ሆኖ በዘር ሲጣሉ አንዳንድ ጊዜ ግርም ይለኛል። እባካችሁ ሰው በመሆናችን ብቻ እንሰብ፣ በቃ ሰው በመሆናችን ብቻ እንሰብ። ምንድን ነው ማብቂያችን? እኔ ወላሂ ያው ነው የገረመኝ ያለው በቃ የመጨረሻችን ነገር በጣም ነው የሚያሳዝነኝ ማለት ምክንያቱም አገር ውስጥ ሞት ነው፣ እዚህ ሞት ነው። ግን እኛ ኢትዮጵያኖች እንዴት ነው የረከስ ነው? እውነት በጣም ረከስ ከምንም በላይ ማለት ነው። አሁን ትናንትና አሁን ባለፈው የሞተው ረያን አላህ ይርሐመው ይክፍርልሃል፣ እናቱም አላህ ሰብሩን ይስጠው ማለት ነው። በቃ እኔ እንጃ የሰው ነፍስ እንዴት እንደሚያስጨንቅ በቃ ሁሉ ሰው ተባበረለት፣ ግን ያው ማስጣል አልቻለም። እና ከዛኛው ዓለም ማንኛውም ሰው ማንም ቢረበረብ ምንም ቢል ቀደር ከደረሰ ማንኛውም ሰው ማስጣል አይችልምና ወደማይቀረው ዓለም ሄዴ ማለት ነው። እኛ ግን መትረፍ እየቻሉ መዳን እየቻሉ በሕክምና እጦት እየሞቱ ነው። ወንድሞቻችን እህቶቻችን እያለቁ ነው። እባካችሁ ፍትህ እንበልላችሁ። ትልልቅ ሚዲያ ያላችሁ ሰዎች እባካችሁ ጩሁላቸው። የኔ ዘር ሸጋ ነው፣ የአንቺ ዘር እንዲህ ነው። ማንኛውም ሰው መርጦ አልተወለደም፣ በማንኛውም ዘር ማለት ነው። ሁላችንም ሰው ብቻ በመሆናችን እንሰብ፣ ተው ግን እንተሳሰብ ወገን ማለት ነው። እና አላህ ለእነሱም እንዲሁ አላህ እኔ እንጃ ወላሂ በጣም ነው የሚከብደው ማለት ነው። አላህ ፍትሁን ቅርብ አድርጎላቸው አላህ ለሀገራቸው ያብቃቸው። ሌላ ምንም አልልም ወላሂ አላህ ያሳዝንላችሁ። እኔ እንጃ በጣም ይከብዳል ወላሂ። እኔ ራሱ ማለት ነው ወላሂ እዛ አሉ እህቶችም እዛ እስር ቤት አሉ ማለት ነው። ግን እኔ እንጃ በጣም ይከብዳል። ምን ደረጃ ላይ እንዳሉ ራሱ ስልክ ራሱ አይደውሉም ማለት ነው። ምን ላይ እንዳሉ ራሱ ማወቅ አይቻልም ማለት ነው። ባካችሁ ፍትህ እንበልላችሁ። ትልቅ ተመልካች አሁን መሰለህ እኔ እንደዚህ ብለፈልፍ ማንም አያየው ማንም አይመለከተውም። ግን እኔ እንጃ በቃ ትልልቅ ቲክቶክም ያላችሁ ትልልቅ ቲክቶከሮችም ዩቲዩብም ያላችሁ ሰዎች ባካችሁ እንጩሁላችሁ። በቃ ሚዲያውን እንደ ባለፈው አንድ ጊዜ እኮ እንደዚህ ድብልቅ አድርገን ነው profile ኣችንን ራሱ እሱን በመጠቀም እስር ቤት ያሉትን ፌስታል የለበሱን profile በማድረግ በቃ እንጩሁላቸው። አላህም ሊያግዘን ይችላል። አላህም እኮ ሰበቡን ላስባብ ብሏል። ሰበብ አድርጎ እኛን ሰበብ አድርጎላችሁ ወይ ሀገራችሁ ሊገቡ ይችላሉ። ባካችሁ ፍትህ ፍትህ እስር ቤት ለሚገኙ ለወገኖቻችን። እኔ ወላሂ አንዳንድ ጊዜ በጣም ያሳዝነኝ መጨረሻችን በቃ መጨረሻችን ምንድን ነው? እንዴት ሰው ረክሶ ሱብሃንአላህ፣ በሀገር ላይ ሞት፣ በዚህ ሞት። አረ እንዲሁ እኛ ነገር እንጃ ማብቂያችን እንደሆነ በጣም ይከብዳል ማለት ነውና አላህ ሰላሙን ያውርድልን። አላህ ለሀገራችንም ሰላሙን ያዝንፍልን። አላህ ሀገራችንን ሰላም ያደርግልን። ወገኖቻችንንም አላህ እንዲሁ እኔ እንጃ አላህ ደርሶላቸው አላህ ሰላም ለሀገራቸው ያብቃቸው። እናት መጠኔ ወላሂ እነሱ ታይሆን የሚያሳዝኑኝ እናቶቻቸው ናቸው የሚያሳዝኑኝ። እናት ልጄ ይመጣል ወይም ልጄ ትመጣለች እያለች በር በር እያለች የልጇ ሞት ሲሄድላት ወላሂ በጣም ከባድ ነው። ሁላችንም እስቲ ይሄንን የኔ እናት ብትሆን እያልን እናስበው ማለት ነው። አሁን ለምሳሌ እኔ እናት መቼ ትመጫለሽ? መምጫሽ አልደረሰም እንዴ?
አልተከፈተም እንዴ ነው የምትለኝ? ወላሂ እንጃ በጣም ወላሂ ከባድ ነው ማለት ነው። እና አላህ እንደው አላህ ይድረስላቸው። እኔ ሌላ ምንም አለ ቅዋውም ጉልበቱም እሱ የእሱ ነው ማለት ነው። የአንድዬ ነው ማለት ነው። እሱ ይድረስላቸው፣ አላህ ይወከላቸው። ከሰው ልጅ ምንም አይጠበቅም ወላሂ። እና እባካችሁ እባካችሁ እስር ቤት ለሚገኙ ለወገኖቻችሁ ፍትህ እንበልላቸው። እኛ ካልሲ ለብሰን ጃኬት ደርበን ብርድ ልብስ ደራርበን ተኝተን እራሱ እንዴት ነው የሚበርደው? የዘንድሮ ብርድ በተለይ በጣም ከባድ ነው ከምንም በላይ ማለት ነው። እንኳን እስር ቤት በላጥ ላይ የዝባለ ኪስ ለብሰው ተኝተው ወላሂ እኔ እንጃ በጣም ነው የሚከብደው። ወላሂ ምን እንደምላችሁ አላውቅም። እና እባካችሁ እና ሁላችሁም ትልልቅ ሚዲያ ያላችሁ ሰዎች እባካችሁ፣ ምክንያቱም እስቲ አንድ ነገር ምክንያት አንድ የማንኛችን እኮ ተሰሚ እንደሆነ አናውቅም። ምክንያት አንደኛችን ሰበብ ሊሆንላቸው ይችላል፣ አይታወቅም። እና እንደው አላህ ሰላሙን ያምጣልን። በስ አላህ ተቆጥቶብናል። እኛም እኔ እንጃ የገሌ ዘር ሸጋ ነው፣ የገሌ ዘር እንዲህ ነው፣ የገሌ ዘር ቆንጆ ነው እያልን እንትን እንላለን። እኔ እኮ መጀመሪያ ስንወለድ ዘር መርጠን አልተወለድን። እንዲህ ግርም የሚለኝ ወላሂ ማንኛውም ዘር መርጦ አልተወለደም እኮ። ግን እዚህ መተን እገሌ መድርሹ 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 በቃ እኔ እንጃ ብቻ እንዲሁ ሰው በመሆናችን ብቻ እንሰብ። በቃ ሰው አፈር ነህና ወደ አፈር ትመለሳለህ ነውና በቃ ሲንሰብ ቆም ብለን ማለት ነው። ይሄን እኔ እዚች ዱንያ ላይ እኮ ይሄን ያህል አመት ትኖራለህ ተብሎ የተቀደረለት አላህ የነገረው ሰው የለም። ሁሉም የቀደሩለት ይሄዳል አይደለም። ሞት አይቀርም። ሞት ለማንም አይቀርም። በየተራው በር የሚያንኳኳ ነው በየተራችን እንጂ ማንኛውም በማንኛውም አይሄድም። ስለዚህ ሰው ብቻ በመሆናችሁ እሰቡ። የኔ ዘር እንዲህ ነው፣ የኔ ዘር ቆንጆ ነው፣ የአንቺ ዘር እንዲህ ነው በማለት ከማለት ይልቅ ባካችሁ ሁላችሁም ዘር ከምትከፋፈሉ ይልቅ እስር ቤት ላሉ ለወንድሞቻችን፣ ለእህቶቻችን፣ ለአባቶቻችን፣ ለእናቶቻችን ፍትህ ብለን ወደ ሀገራቸው የሚገቡበትን መንገድ እንፍጠርላቸው። ወላሂ እኔ ራሱ ኤምባሲ ይከፈታል አይከፈትም እያልኩ እኔ ራሱ ወላሂ እጠብቃለሁ ማለት ነው። እየጠበቅኩ ነው ያለው። ግን እናቴ ወላሂ ብተዋ ማለት ነው በጣም ነው የምታሳዝነው። ወላሂ መቼ ትመጫለሽ አሊማ ያልተከፈተም እንዴት ነው የምትለኝ ማለት ነው ወላሂ። እና ለማንኛውም የሀገሬ ልጆች ለሀገራችንም ሰላም ያርግልን፣ ኢትዮጵያ ሰላም ትሆንልን። እዚህም ያሉት በማንኛውም ዓለም ያሉት ኢትዮጵያውያኖች አላህ ሰላማቸውን ብዝዝት አድርጎልን ሁላችንም ለሀገራችን ያብቃን። ይሄንንም ጦርነት አላህ በቃ እንዲሁ በቃ ብሎ እሱ የረበል ዓለሚን አላህ ይሄን ጦርነትም አላህ ያብርድልን እያላችሁ ሁላችሁም በየሃይማኖታችሁ ሙስሊሞቹም ዱዓ አድርጉ፣ ክርስቲያኖቹም ጸልዩ። ሌላም እምነት ያሉ ደግሞ በምታምኑ በቃ በምታምኑት እምነት አድርጉ፣ ዱዓ አድርጉ፣ ዱዓ እናድርግ። እኔ እንጃ ወንጀላችን ምን ያህል ቢበረክት እንዲሁ አላውቅም። ወላሂ እኛስ እኛ ነን ህፃናቶችን የለም እንኳ አሁን መሰለን የሚበላ አምጪ ቢል ራሱ አንድ ህፃን የለም ብትሉት አያውቅም። ትልቅ ሰው እንኳ የለም ካላችሁ ታርፎ ይቀመጣል። በቃ ወይ ራቡን ችሎ ይተኛል ወይ ደግሞ ወጥቶ ይሄዳል ማለት ነው። ህፃን ልጅ ግን አይችልም፣ አያውቅም። እና እንደዛ ነው የምላችሁ ውድ ሀገሬ ልጆች፣ ፍትህ እስር ቤት ለሚገኙ ለወገኖቻችን፣ ፍትህ ሳኡዲ አረቢያ ለሚሰቃዩ ለወገኖቻችን እያላችሁ ባካችሁ ሁላችሁም በየሚዲያችሁ ቲክታክም የምትጠቀሙት ዩቱብ መቼም ቲክቶክም ዩቱብ የማይጠቀም ሰው የለም በአሁኑ ሰዓት ማለት ነው። ባካችሁ ፍትህ እንበልላቸው። በተለይ በተለይ ትልልቅ ተመልካች ያላችሁ ሚዲያችሁን ባካችሁ ለኸይር ነገር አውሉት። ብቻ የገሌን ዘር ፍለጠው የገሌን ዘር ቁረጠው እያላችሁ ሰውና ሰው አታባሉ። በቃ ኸላስ ይበቃናል። መገዳደል መገዳደል ስንት እንደው ወለ ሰው ከጀመረ ኢትዮጵያ ላይ ስንት አመቱ አመታት ተቆጠረ። አሁንማ ተረሳ በቃ። እና ምንድን ነው የሚሻለን? የሚሻል እንዲሁም መፍትሄው ምንድን ነው? ልቅስ እንደዚህ ከምንበላላ ወደ መፍትሄው ብንሄድ ምን ይመስላችኋል? እና ለማንኛውም ስለተከታተላችሁኝ አመሰግናለሁ። Subscribe አድርጉ፣ ቤተሰብ ሁኑ ነው የምላችሁ። በጣም ነው የማመሰግናችሁ። ሁላችንም አላህ በያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ። ወገኖቻችንም አላህ በሰላም እኛንም አላህ በሰላም በሀገራችን ያብቃን። ሀገራችንም ኢትዮጵያን ሰላም ያድርግልን ነው የምላችሁ። ውዶችዋ ሰላሙን እንትበሉልኝ፣ ሰላማችሁ ብዝዝት ይበልልን። የሀገራችንም ሰላም አላህ ሰላሟን ይመልስልን።
እና በሉ ሰላም ሁኑ። Subscribe አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እሺ ውድ የቅመም ዩቱብ ተከታታዮች ሰላማችሁ ይብዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنتم اليوم في الدور.
ዛሬ እናንተ ጨለማ ላይ ናችሁ፣
وغدا ستكونون من سكان القبور.
ነገ ደግሞ ከቀብረኞች ትሆናላችሁ።
فيا أيها المغتر بصحته أما رأيت ميتا من غير سقم؟
አንተ ጤንነትህ ያሳሰበህ ሆይ አላየህምን ሟቹን ወደማይመለስበት ሲሄድ?
وأيها المغتر بطول المهلة أما رأيت مأخوذا من غير
አንተ ለሀብት ንብረት የምትጨነቅ አላየህም ያለ ምንም ነገር ወደ ሞት ሲሸኝ? ወላሂ
ستبيت في القبر وحدك
ቀብርህ ውስጥ ብቻህን ትገባለህ።
وسيباشر التراب خدك وستنهش الديدان لحمك وعظمك وستبقى رهين عملك.
አፈር ይጫንብሃል። ሲቀጥል ስጋና አጥንትህን ትላትል ይሻማዋል። ስራህ ብቻ አብሮ ይቆያል።
فاعتبر بمن مات قبلك.
ቀድሞ ከሞተው ትምህርት ውሰድ።
وربي ستندم.
ወላሂ ትጸጸታለህ።
وربي ستندم على تفريطك في صلواتك.
ወላሂ ትጸጸታለህ ሰላትህ ላይ በመዘናጋትህ
وربي ستندم على تفريطك في صلواتك.
ትጸጸታለህ። ወላሂ
ትናንትና በሰራሁት ቪዲዮ ተዋደዱ አንድ ሁኑ ባልኩት ማለት ነው። ከፈለክ ብስብስ በል ያልሽው ልጅ እንኳን ደስ አለሽ። ይኸው ልኡካን ቡድኖች ያለምንም መፍትሄ አዲስ አጀንዳ ቀርቦባቸው ወደ ሀገራቸው ሊመለሱ ነው። እስረኞች ምንም አይነት መፍትሄ ሳያገኙ እኛ የተያዝነው በቁማር መሆኑን ተረዳን። እኛ የተያዝነው በጥቅም ነው። ድሮም የተያዝነው ብቻ ነገሩን እዚህ ላይ ባልጠቅሰው በጣም ስለምፈራ ልጠቅሰው አልችልም። አዲስ አጀንዳ ቀርቦ መንግስታችን ያንን አጀንዳ ከተስማማና ከተደራደረ በዛ ድርድር እኛ ልንፈታ ማለት ነው። እና ልኡካን ቡድኖች በጣም የሚያሳዝነው ነገር ያለምንም መፍትሄ ወደ ሀገራቸው ሊመለሱ ነው። በጣም አሳዛኝ ዜና ነው። አንድነትን ፍጠሩ ምላችሁ ይሄ ነው። እኔ እንደምለው እኛን ይዞ እኛን 100,000 ህዝብ ይዞ በመቶ ሚሊዮን የሚቆጠሩ ኢትዮጵያንን መጉዳት አይችሉም። እኛን ተጠቅሞ የኢትዮጵያን ትልቅ ትልቅ ነገር ፈልገው ከሆነ እኛ እዚህ ውስጥ እንበሰብሳታለን እንጂ መቼም እጅ አንሰጥም። ስንያዝም ታውቃላችሁ፣ በዛ ምክንያት ነው የተያዝነው፣ ያውም በውሃው ምክንያት። ያ ውሃ ዛሬ ስራ በጀመረበት ሰዓት ደግሞ በእስረኞች አይደለም በማንም አንደራደርበትም። እዚህ ውስጥ ብስብስ እንላታለን እንጂ ማለት ነው። ለዚህ ነው አንድነትን ፍጠሩ ያልኩት። ስለዚህ ብቻ ዛሬ እስረኛ ሁሉም ተስፋ ቆርጧል። እኔ የምላችሁ ነገር ለሙሉ መረጃ ከፈለጋችሁ እዚህ ላይ መግለጽ አፌን ራሱ አስሮኛል። ዩቱብ ላይ ገብታችሁ አስተላልፍ ያለው ማየት ትችላላችሁ። ወንድሞቻችሁን ፈጣሪ ያውጣቸው። ከሰማይ የወረደ መሬት አያቅተውም ነው የሚባለው። እኛም እንግዲህ ተስፋ አንቆርጥም። እንግዲህ መንግስታችን ብቻ በዚህ ነገር አይደራደርም። ቀላል ነገር ጠይቆ ከሆነ የጠየቀ ነገር አልታወቀም፣ ግን አዲስ አጀንዳ ጥያቄ ቀርቦበታል። መንግስታችን ማስተካከል ያለበት ነገር ትልቅ ነገር ጠይቀዋል። እኛን ለመፍታት ነው የተባለው እና ሴቶች ራሱ ይግቡ ብሎ ቢለመን ሴቶችን ራሱ ህፃኖች ራሱ እንደማይፈቱ ነው የተናገሩት። እኛ ከኛ መንግስት መስሎን ነበር ችግሩ። ችግሩ ከኛ መንግስት አይደለም፣ ችግሩ ከዚሁ ነው። ጉዳችሁን ማወቅ አለባችሁ።